ውድ ቤተሰቦቼ እንግዲህ ትላንትና ብሩክ የተብዬው አልጫ ማለት ነው ሚዲያውን እኔ ካላግማማሁት ዝሙትን ለምን አትማሩም እያለ ነበረ ማለት ነው። ሲቀጥል ብሩክ የተብዬው ማለት ነው አንተ አስመሳይ ማለት ነው፣ አንተ ጥቅመኛ ማለት ነው። በምንም በምንም አይነት ማርክን ማንሳት አትችልም። የማርክን ስም መጥራት አትችልም። ምክንያቱም ማርክ ማለት እንደናንተ ጥቅመኛ እንደናንተ አስመሳይ አይደለም። ለአብርሽና ለሩታ ህይወት ትክክለኛ የሚለፋና ትክክለኛ አስታራቂ ማለት ማርክ ነው ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁ በሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰቡ ነው እና ብሩክ የተብዬው ማለት ነው record ህን አንድ ባንዱ ለቅመን ሳናወጣብህ ማለት ነው ስነ ስርዓትህን ያዝ። አንተ ማለት ዛሬ ነው የተለወጥከው። ዛሬ በአብርሽና በሩታ ህይወት እየመጣህ ነው የተቀየርከው ማለት ነው። Record ህ እያንዳንዳችን ጋር አለ ማለት ነው። ከዚህ በፊት record ኤን ያዢ ስልክ የሚገዛበት እንኳን የለኝም አበድረኝ ስትል ነበረ የአረብ ሀገር ሴት ስትለምን የነበርከው ማለት ነው። ነገር ግን ዛሬ ከኛ ከሩታ audience ኦች ፉክክር ልታረግ አይገባህም ማለት ነው። ሲቀጥል አንተ መቼ ነው ለሩታ ይሄንን አክል ትላንትና ለመጣች ሄርሚላት እስከምትናገር ድረስ ሩታ ማለት እቤቷን ቁጭ ብለህ ማለት ነው እቤቷ በለፋችበት እየተኛህ አንድ ቀን ተቆርቁረህ አታውቅም ማለት ነው። እና እኔ የምለው ነገር ውድ ቤተሰቦቼ ማለት ነው የትኛው ባለትዳር ወንድ ነው ማለት ነው የሴት ጓደኛ የሚይዘው? እሷ ምን ቤት ናትና? ሄርሚላት እኮ ዝሙትን እያስተማረች እኮ ነው። ወንድ ልጅ በአደባባይ አማላ ማለት ነው ስሜቱ እስከሚቆጣጠር ያልቻለ ወንድ ያደረገች ሴት እኮ ናት። እቺ ሴት እኮ እስር ቤት መግባት ትችላለች እኮ። ገባህ አይደል ብሩክ? እኛ የአረብ ሀገር ሴቶች ከተነሳንባት እስር ቤት የሚያስገባ ነገር ነው የተሰራው ማለት ነው። ዛሬም ሆነ ነገም ሆነ ወዳችሁም ጠላችሁም ይሁን ዝሙትን አንፈልግም፣ ተስተካከሉ ማለት ነው። እዚህ ጋር ማለት ነው አብርሽ ሩታን እስካልፈታ ድረስ፣ በአብርሽ ስም እስከተጠራች ድረስ፣ አብርሽ የሩታ ነው እስከተባለ፣ ሩታ ደግሞ የአብርሽ ናት እስከምተባል ድረስ አብርሽ ከሌላ ሴት መምጣት የለበትም። ምክንያቱም ህዝብ ሁሉ ተነስቶባቸዋል ማለት ነው። ዝሙትን አንማርም። እኛ የምንፈልገው የእናንተ መልካምነት፣ የእናንተ ኬክ ማደፋት፣ የእናንተ ሰዓት መግዛት አይደለም። ይሄ እኛን አይወግነንም። የራሳችሁ ጉዳይ፣ እንደፈለጋችሁ መሆን ትችላላችሁ። ነገር ግን ዝሙትን በአደባባይ አንፈልግም። ገባህ? ሲቀጥል ደግሞ አንተ ምን ቤት ነህና ማለት ነው። እዚህ ጋር እኮ አብርሽን እያዋረድክ ነው። አብርሽን ጠቀምኩት እያልክ ነው እንጂ አብርሽ የሴት ጉርድ እንደለበሰ እያስደረግከ ነው። ምክንያቱም ወንድ ልጅ ወጥቶ እራሱ ለትዳሩ የሚከራከር አብርሽ ነው እንጂ የሚቆመው አንተ መቆም አትችልም ማለት ነው። ብሩኬ ተብዬው ተከበር፣ ስነ ስርዓትህን ያዝ ማለት ነው። የነበርክበትን እወቅ። እውነቴ ነው የምላችሁ፣ ልክ ልካችሁ ነው የምንነግራችሁ ማለት ነው። ለምን እናንተ በ YouTube ምናምን ነው የምታስፈራሩን ማለት ነው። YouTube ኣችን ዛሬ ቢዘጋ ማለት ነው ሌላ YouTube መክፈት እንችላለን። ገባ? ነገር ግን እኛ የምንፈልገው ሚዲያ ላይ ዝሙትን ይዛችሁ እንዳትመጡ። ሄርሚላትን ከፈለክ አንተ ደርባት ማለት ነው። አንተን ወስደህ እንደሷ ማለት ነው በሱሪህ እስክሸና ብታረግህ የእኛ ዴንታችን አይደለም። ነገር ግን እኛ ጋር በካሜራ ፊት ይዛችሁ እንዳትመጡ ነገርኩ። ተከበሩ የቡታጅራ YouTuber ኦች ማለት ነው። በተለይ አቤላና ብሩክ የምትባሉት የመጨረሻ አስመሳይ ናችሁ ማለት ነው። ጥቅም ነው እንጂ የምትፈልጉት አብርሽን አልጠቀማችሁትም ማለት ነው። አይደለም ሄርሚላትን ከአብርሽ ህይወት ማስወጣት ሩታ አንተንም ከቤቷ ማስወጣት መብት አላት ማለት ነው። ባሏ ስለሆነ ማለት ነው። ሲቀጥል ከሩታ ጋር ተለያይቶ አብርሽ የፈለገ ሴት ያምጣ። ምክንያቱም በሳቱ ማንም አይነካው። ነገር ግን የሚያስተምረን ነገር የሚያመጣ ነገር አሁንም ቢሆን ህዝብ አልተቀበለውም። ገባችሁ? ስላልተቀበላችሁ ነው እንጂ ከሄርሚላት አሳስባችሁ ወይም ደግሞ እናንተ ፈልጋችሁ አይደለም። በተለይ አብርሽ ፈልጎ አይደለም የሚለያየው ከሄርሚላት ጋር። ዛሬ ሚዲያ ላይ ስለተጠላ፣ ሚዲያ ላይ ወቀሳ ስለደረሰበት፣ ይሄ ነገር መጥፎ ዝሙት ነው ስለተባለ ነው እንጂ አብርሽ ለትዳሩ ተጨንቆ አይደለም። ሄርሚላትን ነው የሚመርጠው ከትዳሯ ማለት ነው። እንደዚህ አይነት ያለ ሰው ደግሞ እኛ አንፈልግም ማለት ነው። ያለው ነገር ከሩታ ይቋጭ ነው ማለት ነው። አቤላ ተብዬ ወይም ደግሞ ብሩኬ ተብዬ ማለት ነው። የፈለጋችሁ ነገር ማድረግ መብታችሁ ነው። በዛን ሰዓት እኛም አንናጋገር። ነገር ግን ሩታ እያለች በሩታ ላይ ሌላ ነገር አረጋለሁ ሌላ ነገር እደርባለሁ ብትሉ የአረብ ሀገር ሴት እውነቴ ነው የምላችሁ አታቋትም። ገደል ነው የምትከታችሁ ማለት ነው። ገደል ነው የምንከታችሁ አይደለም እኛ አንድ ትዝታ ትበቃችኋለች ማለት ነው። ትዝታ ማለት ለእናንተ 10 እጥፍ ትበቃለች ማለት ነው። ስለዚህ መከበር በከንፈር ማለት ነው። ብሩኬ ተብዬው ተከበር።
ስነ ስርዓት ይኑርህ። መጀመሪያ ደግሞ ሚዲያ ላይ ይዤ የምመጣው ማስተላለፈው ነገር ምንድን ነው? ጓደኛዬስ ምን ይባላል? እኔ ወጥቼ መልስ ስሰጥልህ ብለህ ራስህ የምታወራው ነገር አስበህ ተናገር ማለት ነው። እሺ ብሩኬ ሰምተሃል ማለት ነው። አልጫ አትሆን ማለት ነው። አትግማሙ ሚዲያ ላይ ማለት ነው። እናንተ ብቻ የምታዩት ብራችሁ ነው። እናንተ ግን ክብር ይበልጥባችኋል። እናታችሁን ማክበር ትችላላችሁ። እናታችሁን ካከበራችሁ ሴት ልጅ ማክበር ትችላላችሁ ማለት ነው። ሲቀጥል ብሩኬ ማለት ነው እኔ አልፈርድብህም ማለት ነው። ሄርሚላትን ስለፈለካት፣ በአብርሽ ስለቀናህ፣ ቪዲዮ ላይ እንደዚህ ስለምትላላጥ እኔ ጋር ብትመጣስ ብለህ ነው እንጂ ወይም ደግሞ ሀብታም ስለሆነች ብር ተከፍሎህ ነው እንጂ ሄርሚላት ብር ብትከፍለህ ልንገርህና አብርሽ ደግሞ የ300 ብር ቁርጥ ወይም ስጋ ቢያበላህ ነው። ሌላ ነገር ምንም ነገር የለም ማለት ነው። የፈለገ ነገር ይሁን፣ ነገር ግን እኛ ዝሙትና እንማርም። ወንድ ልጅ አደባባይ ሽንቱ ሲሸና ወይም ደግሞ ስሜቱን ሲለቅ ማየት አንፈልግም። ገባህ? ይሄ ነው እኛ የምንፈልገው ማለት ነው። ሌላ በተረፈ ማለት ነው ከፈለክም አንተ አይደለም እንደዚህ አልጋ ላይ ይዘሃት ብትገባ ጉዳያችን አይደለም። ነገር ግን ለምታወራው ነገር ስነ ስርዓት ይኑርህ ማለት ነው። እቺ ሄርሚላ ተብዬው ማለት ነው ኬክ አስደፋች ምናምን አስደፋች በሩታ ውጤት ነው ማለት ነው። እኛ የእሷን ኬክ አይገድበንም። እሷ ለአብርሽ ይሄን ነገር ሳትገዛች ኬክ አስደፋች ለእኛም ምንማችን አይደለም። ከእግራችን ጫማ አንቆጥረውም ማለት ነው። እኛ የምንቆጥረው ክብራችን፣ በሀገራችን የሌለ ነገር መታየት እንደሌለበት ነው የምናስተምርህ ማለት ነው። አብርሽ ማለት ከዛሬ ከማርክ ጋር ትፎካከራለህ እንጂ ማርክ እንዳቀፋት፣ ማርክ እንደዚህ ቅፍ አድርጎ እንባዋን እንዳፈሳት ባሏ እንባዋ አላፈሳትም ማለት ነው። አታስመስሉ ማለት ነው። ሄርሚላት ሄርሚላት ትላላችሁ። ሄርሚላት ምንድን ናት? ተራ ሰው እኮ ናት። ዝሙተኛ ሴት እኮ ናት። ወንድነት የምታማመል ሚዲያ ላይ ማለት ነው። ጨርሱ ነገሩን ለምንድን ነው የምትሉት ማለት ነው። ስለዚህ ብሩኬ በስነ ስርዓት እሰራለሁ ካልክ ከ audience ጋር ተስማምተህ መስራት ትችላለህ። አለበለዛ ደግሞ ሄርሚላትንም አብርሽንም ይዘህ የፈለጋችሁበት ገደል መግባት ትችላላችሁ። ነገር ግን ሴት ስለሆንን በሴት ላይ በደል ሲደርስ ወይም ደግሞ ዝሙትን ሲተላለፍ ዝም ብለን አናይም ማለት ነው። ገባህ አይደል? አንተ ልቅምቃሚ ማለት ነው። ከመዳም ቅመም እኮ ነው ብር አበድርኝ ስልክ ልግዛ ምላህ የምትል record ያዥ የምትል ሴት ማለት ነው። ዛሬ በሩታዬ ስም ተቀይረህ ማለት ነው። በሩታ ስም ቦታ ቦታ ገብተህ ማለት ነው። አፍህን መተህ ትከፍታለህ ማለት ነው። ሩታ ካልተገባችሁ ምን ምን ልትናገር ነው? ምን ልትን ነው? ሄርሚላት ነው የምትሻለው? ዳራዋ ነጌ እኛ የምንፈልገው ይሄ እኮ ነው። ከአንተ ጋር እውነት ጎበዝ ከሆንክ፣ ወንድ ከሆንክ ማለት ነው፣ ጀግና ከሆንክ ለባለ ትዳር ወንድ ጓደኛህ ትሁን ከማለት እስቲ አብርሽና ሩታ ለያይተህ ትዳራቸውን በትነህ ማለት ነው ሄርሚላትን አንድ ላይ አጣምራቸው ማለት ነው። አብርሽ ደግሞ ሄርሚላትን አግብቶ ያርግዝ ማለት ነው። እኛ ፍላጎታችን ይሄን ነው። ምክንያቱም ሩታ በዛን ሰዓት ነፃ ትሆናለች ማለት ነው። እናንተ ምን ነው ተግማማችሁስ? ምንድን ነው እዩ የምትሉን? ምንድን ነው የምታስተላልፉት? ምንድን ነው የምታወሩት? የምታወሩት ነገር መጀመሪያ ማወቅ አለባችሁ። ምን ሆናችሁ ነው? የት እየሄዳችሁ ነው? ወዴት እየገባችሁ ነው? ኬክ ምንድን ነው? ሰዓት ምንድን ነው? ክብር ይበልጣል ወይስ ኬክ ይበልጣል? ሲቀጥል በአብርሽ ህይወት ሄርሚላት ምንድን ነው የሰራችሁ? ምንድን ነው ያደረገችው? እቺ artificial ሴት ማለት ነው። ጸጉሯ artificial፣ ቂጡ artificial፣ ዝሙተኛ ሴት ማለት ነው። የት ዋጋ ነው የሚያምረው ማለት ነው። ሩታንም ከሄርሜላ ጋር እንዲያወዳደር የምትፈልገው ተከበር ብሩኬ ማለት ነው። ክብረ ቢስ ነህ፣ ክብርህ አትወድም አንተ።